ኦንላይን ላይ በፍቅር ስም ነፍሶቻችሁን ከሚያጠምዱ ወንድና ሴቶች ተጠንቀቁ። እጅግ በጣም በቃ እንደተቸገሩ፣ ችግር ላይ እንደወደቁ ደግሞ የሆነ ታሪክ ይነግሩሻል፣ ሰነድ ያዘጋጃሉ። Post ኣቸውን በተመሳሳይ አንቺ እንድታምኚ post የሚያደርጉት ማህበራዊ ሚዲያ ላይ ያላቸው ጉዳይ maybe በፌስቡክ ካወቅሽ፣ ዋትሳፕ፣ whatever it is፣ profile የሚያደርጉት ነገር በራሱ ማለት ነው በትክክል እንደተጎዱ አንቺን እንድታምኚ አድርጎ manipulate የሚያደርግ ነው። ከዛም መተሽ ምን ሆንክብኝ የኔ ጌታ፣ ምን ላግዝ፣ አንተን የመሰለ ጥሩ ሰው እኔ ይህን ያህል እልክልሃለሁ ስትዩ በፍጹም ነው የሚልሽ። በፍጹም አይሆንም። አንቺ በሰው ሀገር እየሰራሽ፣ አረብ ሀገር እየተንከራተትሽ፣ አንቺ Europe ሆነሽ እየሰራሽ፣ ጠዋት ወጥተሽ ማታ እየገባሽ፣ ህይወትሽን በሙሉ እንደዚህ በስራ ያለምንም fun እያሳለፍሽ እኔማ ከአንቺ አልቀበልም። ገና እኮ ብዙ ህይወት አለን። ወደፊት ገና ኢትዮጵያ ትመጫለሽ። ስለዚህ በፍጹም ይህም አይሆንም ብለው በፍቅራቸውና በመልሳቸው ተረድተሽ እነዛን ሰዎች በቁም ነገርና በሀያልነት እንድታስቢያቸው አድርገው ነው completely manipulate የሚያደርጉሽ። በሰው ሀገር የምትኖሩ ኢትዮጵያውያን ሴቶች ካላችሁ የሆኑ ወንዶች አለ፣ ለእናንተ የሚነግሯችሁ ሌላ ጉዳይ ነው። የእነሱ ስራ ግን እዚህ ኢትዮጵያ ውስጥ ተቀምጠው መቃም ነው። የጫት ቤት ስራ ነው የሚሰሩት። አሊያም ደግሞ እቤት ተኝተው depression ኣቸውን ነው የሚወጡባችሁ። ምንም የሌላቸውን አቅም፣ የሌላቸውን የ sexual activity ብቃት፣ የሌላቸውን ሀብት፣ የሌላቸውን ባህሪና አንደበት ተጠቅመው completely እናንተን seduce ያደርጓችኋል። ጭራሽ በአካል አታገኛትም፣ social media ላይ ነው የምታውቃት። በጣም ትወዳታለህ። በጣም በተለይ የሆነ ከሰው ጋር መግባባት የሚከብዳችሁ ወንዶች፣ ጓደኞች የሌላችሁ ወንዶች፣ ከቤት መውጣት የማይፈቀድላችሁ ወንዶች፣ those type of ወንዶች ናችሁ በእንደዚህ አይነት ሴቶች manipulate የምትደረጉት። እንኳን ደህና መጣችሁ። ኦንላይን ላይ በፍቅር ስም ነፍሶቻችሁን ከሚያጠምዱ ወንድና ሴቶች ተጠንቀቁ። You see፣ አስተውላችኋል? በተለይም ወጣት ወንዶች ከተማ ላይ የምትኖሩ እዚሁ ኢትዮጵያ ውስጥ የሆነች ሴት ረዥም ሰዓት ታውራታለህ፣ ታናግራታለህ፣ አፈቀርኩ ትልሃለች። በአካል እንገናኝ ስትላት እሺ አትልህም። እንዲሁም ያለችበት ከተማ ቅርብ እንደሆነ ብዙ ነገሮች ታውራለች። ከዛ በኋላ የተለያዩ sexual ወሬዎችን በማስለመድ እንደ sex chat፣ phone sex የሚባሉ ጉዳዮችን አንተም በዛ ውስጥ addicted በማድረግ ውስጥ ለሆነ ጉዳይ ታጠምድህና and then እሷን ብቻ እያሰብክ በጣም እንደምትወድ እየነገረች አምነሃት እንድትቀጥል እሷን ህልም እያደረግክ ሁሌም ስልክ ላይ እንድትሮጥ አድርጋ manipulate አድርጋ ለግል ዓላማዋ ትጠቀምብሃለች። ስለ እንደዚህ አይነት ሀሳቦች ነው ዛሬ በዚህ ቪዲዮ የምናወራው። ከዛም ውጭ በሰው ሀገር የምትኖሩ ኢትዮጵያውያን ሴቶች ካላችሁ የሆኑ ወንዶች አለ፣ ለእናንተ የሚነግሯችሁ ሌላ ጉዳይ ነው። የእነሱ ስራ ግን እዚህ ኢትዮጵያ ውስጥ ተቀምጠው መቃም ነው። የጫት ቤት ስራ ነው የሚሰሩት። አሊያም ደግሞ እቤት ተኝተው depression ኣቸውን ነው የሚወጡባችሁ። ምንም የሌላቸውን አቅም፣ የሌላቸውን የ sexual activity ብቃት፣ የሌላቸውን ሀብት፣ የሌላቸውን ባህሪና አንደበት ተጠቅመው completely እናንተን seduce ያደርጓችኋል፣ ያማልሏችኋል ማለት ነው። ከዛም እናንተ ከዛ ሰው ጋር በፍቅር ትወድቃላችሁ። ብዙ ጊዜ በጣም በሚያሳዝን ሁኔታ ይህ ነገር የሚያጋጥማችሁ ደግሞ already እናንተ ተወልዳችሁበት ከነበረው አካባቢ የነበሩ ወጣቶች ስለሆኑ በቀላሉ easily ታምኗችኋላችሁ። ወይንም ከእናንተ ሃይማኖት ጋር ተመሳሳይ ሆኖም ነው የሚቀርቡት። ከዛ አንቺ ለፍተሽ ሰርተሽ በሰው ሀገር ላይ Europe ም ካለሽ አረብ ሀገርም ካለሽ እሱን ገንዘብሽን በተለያዩ ምክንያቶችና ስሜትሽን በሚነኩ ሀዘንተኛ በሚመስሉ አንደበቶች አስምጦ ይቀበልሻል ማለት ነው። ህልም አለኝ ብለሽ ገንዘብሽን ትልኪያለሽ። By the way ይህን የሚያደርጉት በቤተሰብ በኩል አንቺን የሚያቅሽም ድንገትም ማህበራዊ ሚዲያ ላይ ያገኘሽም ሰው ነው። ስለዚህ ዛሬ የምላችሁ ምንድን ነው፣ ከዚህ ወጥመድ ራሳችሁን ጠብቁ። ይህ እጅግ በጣም አደገኛ የሆነ ወጥመድ ነው። በተለይም ታዳጊ ሴቶች ካላችሁ ይህንን ቪዲዮ የምትመለከቱ፣ እንዲሁም ልጆች ካሏችሁ ሴት ልጆች ስልክ የምትሰጡ ወላጆችም ካላችሁ ማለት ነው፣ እጅግ በጣም ተጠንቀቂ። ታዳጊ ሴት ስትሆኚ ከአንቺ በእድሜ ከፍ የሚል ወንድ ልጅ ይኖራል። ይጀነጅንሻል፣ ያወራሻል። እርሱ ፍጹም experience አድርጎ ስለማያውቀው ህይወት ነገር ግን እንዳወቀው መስሎ በዛ ነገር እንድትመሰጭበትና እንድትሳቢ አድርገው addicted ያደርግሻል። ከዛ በኋላ ምን አይነት ጉዳዮች ያስጀምርሻል? ራቁት ፎቶ ላኪልኝ ወዘተ። እነሱም መረጃ ይዞ ህይወትሽንም ሊያመሰቃቅለው ይችላል። ከዛ ውጭም ለመላክም በቂ ምክንያት ሳይኖርሽ እንዲሁ በደመ ነፍስ ነው የምትልኪው እንጂ እኮ reason ኑ ከገባሽ ከንቱ ነገር ነው ያደረግሽው። ግን በደመ ነፍስ function እንድታደርጊ default ላይ አይምሮሽ እንዲያስብ አድርገው ነው manipulate የሚያደርጉሽ። ስለዚህ አሁን እንደዛ አይነት sign ውስጥ ከሆነ ያላችሁት በዚህ ቪዲዮ መለየት ትችላላችሁ ማለት ነው። በመጀመሪያ እስኪ ውጭ ሀገር ከምትኖሩ ሰዎች እንጀምር። Hello beautiful lady፣ ከልብሽ አዳምጪ። በተለይም ለሴቶች ነው ይህ ሀሳብ ማለት ነው።
አንደኛ ነገር ወንዶች አንቺ ጋር የመጡት የምርም አንቺን ፈልገውሽ የመሆን እድሉ እጅግ በጣም ዝቅተኛ ነው። ለምን? ርቀሽ ነው የተገኘሽው። ወንዶች naturally አንድን ሰው ሲወዱና ሲያፈቅሩ ሲቀርቡ ግዴታ አካላዊ ትውውቅ ወይንም ደግሞ የቀረባቸው ሴት ላይ በዙሪያቸው ካለች ሴት ጋር ነው በሀሳብ የሚወድቁት። ምናልባት ሴቶች fiction ላይም ካለ ወንድ ጋርም በፍቅር ሊወድቁ ይችላሉ። የሆነ መጽሐፍ ካነበቡት፣ ፊልም ላይ ካዩት ጋርም። ወንዶች ግን እንደዛ አይደሉም። Physically ነው ብዙ ጊዜ function የምናደርገው። ስለዚህ ከልባችን ለመውደድና ለማፍቀር ቅርርብን እንፈልጋለን። ስለዚህ ሲጀመርም አንድ ሰው አንቺን እንደወደደሽ ሲነግርሽና ባህሪሽ እንደሚመቸው ሲመጣ ህይወትሽ ውስጥ በማህበራዊ ሚዲያ የመጀመሪያ ትልቁ ጉዳይ ውሸት የመሆን እድሉ እጅግ በጣም ከፍተኛ ነው። ሁለተኛው ጉዳይ ደግሞ አመጣጣቸው እንዴት ነው የሚሆነው? ከ group ላይ ከምትለቂው post አንጻር አንቺን support በማድረግ እንዲሁም ደግሞ ለአንቺ እንደሚያስቡና ገንዘብ እንደማይሰጡሽ በማስመሰል እነሱን እስከዛሬ ማህበራዊ ሚዲያ ላይ ከምታውቂያቸው ወንዶች በተሻለ የተለዩ ወንድ ነው ብለሽ እንድታስቢ አድርገው ነው የሚያጠምቁሽ የሚሰብኩሽ። Do you hear me? ልክ እንደዛ እንድታስቢ ነው። Wow, he's genius, he's unique እስከምትይ ድረስ ማለት ነው። ባዘንሽ ሰዓት ሁሌም ቢሆን አብሮሽ ከጎንሽ ይገኛል። እንዲሁም የመጀመሪያ ወቅቶች ላይ ምንም አይነት sexual ወሬ አያወሩሽም። ከራስሽ በቃ ፍቅሩ፣ ግለቱ፣ ፍላጎቱ ሲመጣ በራስሽ ወጥመድ ነው ራስሽን አስረው እንደዛ አይነት ልምምድ ውስጥ የሚከቱሽ ማለት ነው። ከዛ ምንድን ነው የሚያደርጉት? ትልቁ ባህሪያቸው በዚህ ሁሉ ሂደት ውስጥ ደግሞ ምን ይፈጠራል ማለት ነው? እጅግ በጣም በቃ እንደተቸገሩ ችግር ላይ እንደወደቁ ደግሞ የሆነ ታሪክ ይነግሩሻል፣ ሰነድ ያዘጋጃሉ። Post ኣቸውን በተመሳሳይ አንቺ እንድታምኚ post የሚያደርጉት ማህበራዊ ሚዲያ ላይ ያላቸው ጉዳይ maybe በፌስቡክ ካወቅሽ፣ ዋትሳፕ፣ whatever it is, profile የሚያደርጉት ነገር በራሱ ማለት ነው በትክክል እንደተጎዱ አንቺን እንድታምኚ አድርጎ manipulate የሚያደርግ ነው። ድንገት live ላይ ሊገባ ይችላል። ሀዘኑን ለሰዎች ያስረዳል። ከዛም መተሽ ምን ሆንክብኝ የኔ ጌታ፣ ምን ላግዝ፣ አንተን የመሰለ ጥሩ ሰው እኔ ይህን ያህል እልክልሃለሁ ስትዩ በፍጹም ነው የሚልሽ። በፍጹም አይሆንም። አንቺ በሰው ሀገር እየሰራሽ፣ አረብ ሀገር እየተንከራተትሽ፣ አንቺ ኤሮፕ ሆነሽ እየሰራሽ፣ ጠዋት ገብተሽ ማታ፣ ጠዋት ወጥተሽ ማታ እየገባሽ፣ ህይወትሽን በሙሉ እንደዚህ በስራ ያለምንም fun እያሳለፍሽ እኔማ ካንቺ አልቀበልም። ገና እኮ ብዙ ህይወት አለን። ወደፊት ገና ኢትዮጵያ ትመጫለሽ። ስለዚህ በፍጹም ይህም አይሆንም ብለው በፍቅራቸውና በመልሳቸው ተረድተሽ እነዛን ሰዎች በቁም ነገርና በሀያልነት እንድታስቢያቸው አድርገው ነው completely manipulate የሚያደርጉሽ። ስለዚህ የዋህ አትሁኚ። ዛሬ የምናወራው ስለ ትውልዱ ትልቅ ጥፋት ነው። ከትልቅ ወጥመድ እየታደግኳችሁ ነው። ከልባችሁ አዳምጡኝ። You understand? ከዛ በኋላ ምን አይነት ነገሮች ይፈጠራሉ? ከአንቺ ይነሳል። የሆነ counselor ጋር ትመጫለሽ፣ ታማክሪያለሽ። በቃ እሱ እንደ ሌሎች አይደለም፣ በጣም ነው ደስ የሚለው፣ በጣም በጣም መልካም ወንድ ነው። Even እንደዚህ ተፈጥሮ እንደዚህ ብሎኛል፣ አልቀበልም ብሎኛል። ነገር ግን በቃ እኔ ስፈልገው አይገኝም። እኔ ቀስ በቀስ እየወደድኩት መጣው፣ እንዴት የራሴ ላደርገው ትያለሽ። ከዛ counselor ኡም እሱን እንግዲህ ስራው ነው ማማከር አይደል? Counsel የሚያደርገውም ሰው ስራው ነው አይደለ ማማከር እንግዲህ። ከዛ እሱን push ያደርግሻል። እንደዚህ አድርጊው፣ እንደዚህ treat አድርጊው፣ ስሜት እንዲያድርበት ምናምን ይልሻል። የልጁ ዓላማ ግን ሌላ ነው። ከዛ ይህንን ስታደርጊ ራስሽ ወደሽና ፈቅደሽ ወደ እርሱ እንድመጪ manipulate አደረገሽ ማለት ነው። ብዙ ነግሬያችኋለሁ። ህይወት ላይ ሰዎች ወደ እናንተ እንዲመጡ ጋብዟቸው፣ በዛ መንገድ ሂዱ እንጂ እናንተ ወደ እነሱ አትሂዱ። ምክንያቱም ሰዎች እናንተ ጋር ራሳቸው ፈልገውና ወደው በሆነ ጉዳይ ላይ ሲመጡ power ኡ የእናንተ ይሆናል። እናንተ ስትሄዱ ግን ኃይላችሁ ከእናንተ ላይ ይነጠቃል ብያችኋለሁ። ይህ መንገድ እጅግ በጣም ስለሚገባቸው ይህንን አመለካከትና ሀሳብ እነሱ ለጥፋት ዓላማቸው ስለሚጠቀሙት ነው። ከዛ ሄደሽ ይህንን ጉዳይ ትጀምሪያለሽ። And then addicted ያደርጉሻል። ሃይማኖትሽ ምን የሚሆን እመኚኝ፣ አብዛኞቻችሁ ማህበራዊ ሚዲያ ላይ እጅግ በጣም አላስፈላጊ ልምምዶችን የሚያሳዩአችሁ ሰዎች አጋጥሟችኋል። በተለይ አሁን ላይ ተመሳሳይ ጾታ ሆነው ራሱ ተግባብተው ብዙ ነገርሽን ተረድተው በቃ ችግርሽን ተረድተው በብዙ መንገድ አብረውሽ ቆመው ቆመው final የሚያስለምዱሽ የ sex sticker ኦችን በመላላክ፣ ቪዲዮዎችን በመላላክ፣ እንዲሁም ደግሞ እንደዚህ አይነት ወሬዎችን በማውራት በወሬ የተመሰጥሽ ራስሽን በማርካት ውስጥ በጋራ የሚገኝ ደስታ እንዳለ አንቺን በማስመሰል በመስበክ ውስጥ በዚህ ነገር ውስጥ addicted አድርገው ጠምደው ለግል ዓላማ victim ነው የሚያደርጓችሁ። ይህ ትልቅ አደገኛ የሆነ ሰይጣናዊ ተልእኮ ነው። በጣም ቆሻሻ የሆነ ተግባር ነው። በዚህ ህይወት ውስጥ ያላችሁ ብዙ ናችሁ። Even if እዚህ ውስጥ ናችሁ፣ ከዚህ መውጣት ከብዷችሁ እንኳን ሌላ ሁለተኛ account fake create አድርጋችሁ ልክ ወደ ዝቅጠታችሁና ወደ በታችነት ስሜታችሁ ስትመለሱ ይህንን ዋና account ዘግታችሁ ሂዳችሁ በዛኛው የምትጫወቱበት ጉዳይ አለ። አንዳንዱ ሴቷ የወንድ account ከፍታ ወንዱ የሴት ከፍቶ ስለዚህ አብዛኛው ትውልድ እየተግማማ ነው። ህይወቱ ላይ ምን እንደሚያደርግ ስላላወቀና በህይወቱ ላይ የሚኖርለት ዓላማ ተጨባጭ የሆነ ግብ ስለሌለው መግማማት፣ መቆሸሽ ጀምሯል ትውልዳችን። ስለዚህ ከነዚህ ግማታምና ቆሻሻ ትውልዶች ራሳችሁን ማራቅ አለባችሁ። በዚህ ቆሻሻ ዓለም ውስጥ የምትሳተፉ፣ ይህን ቪዲዮ የምትመለከቱ ካላችሁ ራሳችሁን አጥሩ። አስመሳይ ማንነት በልባችሁ የተጫወተ ነው። ደግሞ እኮ ይሄ ሁሉ ከተፈጠረና በዚህ መንገድ ከተጃጃላችሁ በኋላ ወይኔ ኢንሻአላህ እንደዚህ እንደዚህ ብላችሁ like ታደርጋላችሁ፣ ቁርአን ካልሰማው ትላላችሁ፣ መጽሐፍ ቅዱስ ታነባላችሁ፣ ማታደርጉት ነገር የለም። ይሄ እጅግ በጣም ቆሻሻነት ነው። ለማንነታችሁ ራሱ በጣም ቀውስ ውስጥ ራሳችሁን የሚከት identity ን እያሰለጠናችሁበት ነው። በጊዜ ሂደት ውስጥ ወደ mind illness ትመጣላችሁ፣ ወደ እብደት ትመጣላችሁ። አሊያም ደግሞ ነገ እውነተኛ ወደ ሆነው ምድር ስትመጡና ትዳር ስትመሰርቱ፣ ቤተሰብ ስትመሰርቱ ያንን ነገር መምራት እጅግ በጣም ይከብዳችኋል። አብራችሁ ባለ ሰው easily ያለመርካት ችግር ያጋጥማችኋል። ስለዚህ ጥፋታችሁ ጥፋትን እየፈጠረ እንዲሁም ደግሞ ያላችሁ ክፋትና ተንኮል ሸር ሌላ ክፋትና ተንኮል ሸርን እየፈጠረ የመጨረሻ የወጣላችሁ ሀዘንተኛ victim ኦች፣ sexual doll አሻንጉሊቶች ነው የምትሆኑት። ነፍሳችሁን እጅግ በጣም ነው የምታቆሽሹት። ስለዚህ ከዚህ ነገር በእጅጉ ተጠንቅቁ። ውጭ ያላችሁ ሰዎችም በተለይም። አሁን ደግሞ ወደ ወንዶቹ ሀሳብ ልምጣ። ይኸውልህ አንበሳዬ፣ በተለይም እድሜያችሁ ከ16 እስከ 25 ዓመት ያላችሁ ወንዶች እጅግ በጣም እየተጃጃላችሁ ነው። የሆነ ሴት አማራጭ አድርጋ አስቀምጣ ጭራሽ በአካል አታገኛትም። Social media ላይ ነው የምታውቃት። በጣም ትወዳታለህ። በጣም በተለይ የሆነ ከሰው ጋር መግባባት የሚከብዳችሁ ወንዶች፣ ጓደኞች የሌላችሁ ወንዶች፣ ከቤት መውጣት የማይፈቀድላችሁ ወንዶች፣ those type of ወንዶች ናችሁ በእንደዚህ አይነት ሴቶች manipulate የምትደረጉት። አብዛኞቹ ሴቶች እመነኝም አትመነኝም ስራቸው እግራቸውን እየሸጡ መተዳደር ነው። ይሄን ማድረጋቸው ጥሩ ነው መጥፎ ነው አይመለከተኝም። እሱ የነሱ ህይወት ነው። እነሱ ያመንበት የራሳቸው መንገድ አላቸው። ስለዚህ እያዘጋጁ ነው፣ ለዓላማቸው ተፈጻሚ እያደረጉ ነው። አብዛኞቹ ይመጣሉ። ወይንም አንተም እነሱ ጋር ስትንቀዠቀዥ መቼም እጅ አያርፍም፣ ልትጀናጀን ኢንስታግራም፣ ፌስቡክ፣ ቲክቶክ ከፍተህ ትገባለህ። ታውራላችሁ ታውራላችሁ። ከዛ በኋላ እጅግ በጣም ትኩረትን ይሰጠዋል። ሴቶች ከወንዶች በተሻለ እጅግ በጣም ብልጥ ናቸው በዚህ ጉዳይ ላይ፣ በተለይ ልምድ ሲኖራቸው። ምንድነው የምታደርግህ? እንደምትወዳት አትነግርህም፣ ኑርልኝ የኔ ጌታ አትልህም። ነገር ግን በእያንዳንዱ ሰዓት ውስጥ የሆነ ሰው እንዳለ እንዲሰማ ታደርግሃለች። ወንድ ነህ ደግሞ አንተ ነህ ብዙ ጊዜ የምታወራው። ስለዚህ አንተን manipulate ለማድረግና ከምታወራው አንጻር አንተን frame ማድረግ ስለማይከብዳት ለግል ዓላማዋ ታዘጋጃለች። ከዛ በኋላ ሁሌም በከፋ ሰዓት ትገኛለች። ብዙ ነገሮችንም ታውራለች። ጠንካራ እንድትሆን ታደርጋለች። በጠቅላላው ወንድ ልጅ ከሴት ልጅ የሚፈልገውን ሙሉ ማንነት ትሰጣለች። ምክንያቱም የተካነችበት ናት። ገንዘቧን ለማግኘት ስትል እንደዚህ ማድረግን ስልጣኗ ስላደረገችውና በዛ ነገር ላይ ብቁ ስለሆነች ማለት ነው። ከዛ በኋላ አንተ ፍጹም ሴት ያገኘ ይመስላል። Wow ራዊ፣ እኔ በጣም ብዙ ወጣቶች ናቸው የሚያማክሩኝ ወንዶች በዚህ ጉዳይ፣ በጣም ብዙ ሴቶችም በጣም ብዙ ማለት ነው፣ ቅድም በነገርኳችሁ ጉዳይ። ነገር ግን በነበረኝ የ3 ዓመት journey ውስጥ ወንዶች ይበዛሉ። Wow ራዊ፣ እሷ ምን አይነት መሰለች፣ ደግሞ እኮ እኩያዬ ናት ይሉኛል መጨረሻ ላይ። You see፣ በጣም ትልቁ ጉዳይ በዚህም ለመለየት at least እውነት ባይሆንም እንኳን እኩያ ስለሆነች እንደዚህ ናት እያልኩ አይደለም። እንደዛ እንዳታስብ። ይሄ የቂሎች የሚያስቡት የአመለካከት ፍጥነት ነው። በዚህ መንገድ ሳይሆን በዚህ detect ማድረግ ትችላለህ። አንዱ መለያ ይሆናል ማለት ነው። ተረዳኛ አይደለ? ደግሞ እኩያዬ ናት፣ wow ራዊ ባህሪዋ በቃ እሷ ጋር ስሆን ሳውራት የሚሰማኝ ስሜት በጣም ነው ያፈቀርኳት፣ በጣም ነው የምወዳት። እንገናኝ ስላት ግን እሺ አትለኝም። ምክንያቱም አንተ ጀግና እንድትሆንልኝ እፈልጋለሁ። አሁን መጀመሪያ ማስተካከል ያለብኝ ነገር አለ፣ መጀመሪያ እዚህ ቤተሰብ ጋር ማስተካከለው ነገር አለ ትለኛለች ይለኛል። ከዛ በኋላ የኔ መልስ በጣም ይህ ጉዳይ እጅግ በጣም ስለሰለቸኝ ለትውልድ ምን ነው ታውቃለህ? እስኪ መጀመሪያ ቤተሰብ ለመሆኑ አላት ወይ ነው የኔ ጥያቄ። እመነኝ አብዛኞቻችሁ በዚህ ውስጥ ያላችሁ ወንዶች even ሴቷ ቤተሰብ ሁሉ የላትም። ያ ሁሉ ድራማ ነው። እንደምታስቡት አይደለም። Function የሚያደርገው አይምሯም ህይወቷም ጭምር ማለት ነው። በእጅጉ ይህንን በአጽንኦት ሰጥታችሁ ተመልከቱ። በጣም የሴትነትን ጥግ እንዲሰማ ካደረገች አንድ ሴት፣ በተለይም ወሲብን የማታውቁ ወጣቶች፣ ከዛም ውጭ ደግሞ ምንም አይነት የህይወት ልምድ የሌላችሁ፣ በፍቅር ውስጥ ከሴቶች ጋር ያልኖራችሁ ወንዶች በቀላሉ manipulate የመደረግ ዕድላችሁ ከፍተኛ ስለሆነ ከዚህ ነገር አብዝታችሁ ሽሹ። ከዛ finally ሳውራው ሳውራው ግን ልጅቷን አግኝታ ታውቃለህ ስለው አግኝቷት አያውቅም። ሞኝ አትሁን፣ ህፃን አትሁን። የሰዎች ማንነትና እውነተኛ color ኣቸው በመኖር ውስጥ የሚገለጥ ሂደት ያለው መንገድን ነው እንጂ ተከትሎ እውነተኛ ማንነታቸው የሚመጣው በቃላትና በአንደበት ውስጥ በማህበራዊ ሚዲያ ላይ በሚደረግ ንግግርና ልውውጥ አይደለም። ከዛ በኋላ ምን አይነት ጉዳይ ውስጥ ትከትሃለች? አንተ አይናፋር መሆኑ ሲገባትና ልጅ እንደሆንክ ሲገባት፣ ነገር ግን አንተ ለዓላማዋ ለወደፊት ልታሳካው ወደምትፈልገው ነገር ስታዘጋጅ የፍቅር ጥያቄ እንድታቀርብላት በሆነ የ manipulation ጥበቧ ታስገድዳለች። ከዛም አንተ እንደምትወዳት ትነግራታለህ። የመጀመሪያ ሰሞን ትጠፋለች። ከዛም እሺ ትልሃለች። ከዛም ታወራለች፣ ትቀራረባለች። ከዛ የመጀመሪያ ስራዋ እንዳልፈለገች መስላ sexual issue ወሬ ማንሳት ነው። ከዛ አንተ የፈጠነ ዝም ካልኩኝማ እንደ ሴት ትንቀኛለች ብለህ ትፈራለህ። ከተናገርኩኝ ደግሞ like እንዴት ነው risk ልውሰድ ብለህ ወዲያው አንተም ወሬውን ትቀጥላለህ። ከዛ እንደዚህ አይነት ነገር ማውራት አትፈልግም ትልህና ታስደነግጥሃለች። ይህ ምን አይነት ሁኔታዎች ይፈጠራሉ? አንተ ያንን ነገር ይበልጥ push እያደረክና እየወደድከው ትመጣለህ። የሰው ልጅ ቀላል ስነ ልቦና አለው፣ የተከለከለውን ነገር ስለሚወድ ማለት ነው። ከዛ በኋላ ምን ታደርግሃለች? እንድታወሩ ትገፋፋለች ምናምን፣ እንደዚህ ታውቃለህ ትላለች። እስኪ የሆነ ቪዲዮ ላክልህ ትላለች። ልክ እሱን ትልክልህና ወዲያው ታጠፈዋለች። ደግሞ አይ እንደዚህ ነገር ማውራት የለብንም እባክህ፣ ልክ አላደረግኩም፣ ዝም ብዬ አጃጃልከኝ ምናምን ምናምን ትልህና ትጠፋባለች። አረ ችግር የለውም እኮ ምናምን ትላለህ አንተ። ማለት አስገድደህና አንተ ፈልገህ ወደዚህ ህይወት እየገባህ እንደሆነ እንዲሰማህ አድርጋ manipulate ስለምታደርግህ ማለት ነው። ከዛ በኋላ ከዚህ ልጅ ጋር ትቀጥላለህ ወሬህን እያላችሁ እያላችሁ የመጨረሻ addicted ታደርግሃለች። በ phone ምናምን chat ምናምን እንደሚባለው ማለት ነው። ከዛ በኋላ ልጅነትን አጣክ፣ እጅግ በጣም ሞኝ ትሆናለህ። ከቤት መውጣት ደስ አይልህም። ማህበራዊ ሚዲያ ላይ መጃጃል ነው የሚያስደስት። ቪዲዮ እየተመለከቱ መጃጃል ነው የሚያስደስት። Actual የሆነችው ተፈጥሮ የሆነችው ሴት ልጅ ከጎን ተቀምጣ ትምህርት ቤት በምትሄድበት ቦታ፣ ስራ ቦታ ስልቹ ትሆናለህ። ዘለህ ስልክ ላይ ሮጠህ ይህን ነገር ለማድረግ አደገኛ እርኩስ መንፈስ ያርፍብሃል ማለት ነው። በዚህ መንገድ manipulate ታደርጋለች። ከዚያ እንደ አቅምህ ልጅ ከሆንክ የጠጉር ማሰሪያ የካርድ ነው የምትቀበልህ። ከዛ ውጭ ደግሞ ምንድነው በጣም ሀብታም ከሆንክ ምንም አትቀበልህም። ምክንያቱም በትልቁ ነው የምታዘጋጅ። ትልክልሃለች፣ የኔ ጌታ ኑርልኝ ትልሃለች። By the way ይሄ ጉዳይ ባለትዳሮች ላይ ጭምር ሁሉ አለ። ቪዲዮውን ላለማርዘም ነው እየገደብኩት ያሉት። እንደውም በእነሱ እጅግ በጣም ይብሳል፣ እጅግ በጣም ከምታስቡት በላይ። አንድ ወንድ ልጅ በቢዝነስ የተጣላቸው ጓደኞች እንኳን ካሉት የእነሱ ጓደኞች ሰው ቀጥረው እሷ የምታማክረው ሰው ካለ ያንን የምታማክረውን ሰው arrange አድርገው፣ ሕክምና የምትከታተል ከሆነ ሐኪሟን እሷን victim እንድታደርግላቸው በ sexual issue ትዳራቸው እንዲበጠበጥ የማይሄዱበት ርቀትና መንገድ የለም። ስለ እንደዚህ አይነት ጥልቅ ጉዳዮች ጊዜው ሲደርስ ማስረዳችሁ ይሆናል ማለት ነው። በዚህ ችግር ውስጥ ግን አብዛኛው ትዳር አለ፣ አብዛኛው ወንድ አለ፣ አብዛኛው ሴት አለ። ግልጽ እንደሆነ ሀሳቤ ተስፋ አድርጋለሁኝ። ስለ ወጣቶቹ ነው አሁን እያወራሁ ያለሁት። በዚህ መንገድ ደግሞ ገንዘብ ያለ ስትሆን ምን ታደርጋለች? ምንም ካንተ አትፈልግም። በጣም ጨዋ ናት። ከዛ በኋላ ምን ትላለች? ድንገተኛ በሆነ ምክንያት ዘመድ ጋር ልመጣ አዲስ አበባ ልመጣ ነው ትልሃለች። እና ብንገናኝ ደስ ይለኛል፣ ወይንም እንትን ገዳም ልሄድ ነው አትሄድም ትልሃለች። ከዛ ከሃይማኖቱ ጋር ሄዳ ደግሞ የሚገርም የ romantic ፍቅር ታሳልፋለህ። የሚገርም 8 ወርና 9 ወር ስትጃጃሉና ፍቅር ያለው ስትባባሉ ቆይታችሁ በአካል አንድ ቀን ሳትገናኙ ራሷን ፍጹምና ታላቅ ሴት ለማድረግ የመጀመሪያ ጉዞዋ የሚሆነው አንተን ገዳም ውስጥ የማግኘት ወይንም ደግሞ ሃይማኖታዊ በዓላቶች፣ ይሄ ምንድነው ስሙ መውሊድም ሲኖር ምንም ሲኖርና አረፋ ሲሆን ኢድ ሲሆንና ነው የሚሉት። ሃይማኖትን እንደ ትልቅ ሽፋንና እንደ ትልቅ ጉዳይ ይጠቀሙታል ማለት ነው። በጣም እስስቶች ናቸው። እዛ ሁኔታ ውስጥ ስትገናኙ ደግሞ የሚገርም ጊዜ አሳልፈህ ትመለሳለህ። አካላቸውን እስከዛ ድረስ ጭራሽም አያስነኩም። በነገራችን ላይ በስልኩ ምናምን በወሬው ነው እንጂ አያስነኩም። ምክንያቱም ጣዕማቸው እንድትረዳ አይፈልጉም። አንተን የሚፈልጉት ሁሌ obsession ውስጥ በጣም ከገባህ በኋላ፣ እነሱ ላይ attracted ና attached ከሆንክ በኋላ፣ እነሱ ላይ attracted ና attached ከሆንክ በኋላ፣ እንዲሁም ወስነህ ለሆነ ለትዳር ህይወት ስታበቃቸው ነው ገላቸውን የሚሰጡ። ከዛ በኋላ የትም አባ እንደማትሄድ ስለሚያውቁ ማለት ነው። ከዛ በኋላ ተው፣ እሷ ሴት ደግሞ ሌላ ሴት ናት ህይወቷ። እሱን የሚያውቅ ያውቀዋል። ስለዛ አልገባም። በዚህ መንገድ ነው የሚያጠምዱ አንበሳዬ። ከዛ በትልቁ ሌላ ችግር ይፈጥራሉ። እናቴ ታመመች ይለዋል። ላግዝሽ ብላት እምቢ ብላ ካርድ ስትልክ ለምን ትልካለህ? አልፈልግም ትላለች። እኔ ምንም ወጪ እንድታወጣ አልፈልግም። እጅግ በጣም ሰዎች ተንከሲስ ናቸው ዓላማቸውን ለማሳካት። ትውልድ እስከ ዛሬ ድረስ እንደዚህ ነገር እያጋጠመው ነው የመጣው። ማንም ግን በዚህ መንገድ አውርቶት አያውቅም። እኔ በድፍረት ነው እየነገርኳችሁ ያለሁት። ስለዚህ ከልባችሁ አዳምጡ። So that ሌላው ደግሞ ወጣት ሴቶች ናችሁ፣ ሞኝ አትሁኑ። በተለይ ውጭ ያላችሁም ኢትዮጵያ ውስጥም ያላችሁ ራቁት ፎቶ የምትልኩ ምንድን ነው የምታተርፉት ጉዳይ? ያንን በማድረጋችሁ ውስጥ የእሱን attention የእሱን ፍቅር አይደለም። በሰዓቱ በምታወሩበት ሰዓት ላይ አደገኛ የሆነ ይሄ ድብቁ ፍላጎታችሁ እጅግ በጣም በስሜት ጥልቅልቅ ያለው ማንነትሽን መቆጣጠር ስላልቻልሽ ነው።
ሌላ ሰው ላይ አታሳቢ። ህይወቴን ሊያበላሸው ነው፣ በስሜት ተነሳስቼ አታሎኝ አገባሻለሁ ብዬ ተታለሽ ነው። እንደዚህ አይነት ሀሳቦችን ስለማታዳምጭና ጥንቁቅ ስላልሆንሽ ነው። ሲጀመር የትኛውም ወሲባዊ ስርዓት በተግባር actual በአካል ነው መሆን ያለበት። የአንቺ ገላ ወንዱ በአካል ይምጣ፣ ያገኘው፣ ይሳምሽ፣ ተጋቡ፣ ውለዱ፣ ክበዱ፣ አለቀ። በስልክ የምትጃጃሉ ከሆነ እጅግ በጣም ቆሻሾች ናችሁ። እጅግ በጣም ቆሻሾች ናችሁ። ይህንን አምናችሁ ተቀበሉ። በግልጽ ነው የምወቅሳችሁ፣ በግልጽ ነው ማናዳችሁ። ትክክለኛ ትችትን የማትቀበሉ ከሆነና አሁን ይህንን ቪዲዮም ስትሰሙ የምትናደዱ ከሆነ ማለት ነው ዋጡት፣ ego ኣችሁን ዋጡት። በደንብ ነው የምተቻችሁ። የትውልድ በሽታ ስለሆነ እውነት እውነቱ ሊነገራችሁ ይገባል ማለት ነው። ስለዚህ ሞኝ አትሁኚ፣ ህፃን አትሁኚ። ያንቺን ፎቶ በማግኘት ውስጥ ምንም የሚያገኘው ነገር የለም። በተለይም እድሜያቸው ከፍ ያሉ ወንዶች ትናንሽ ህፃናት ሴቶችን ሁሉ እባክህን ሽጥልን እያሉ በየቴሌግራም ቻናሉ ይልከሰከሳሉ። You see፣ ጤናማ ሰዎች ሁሉ አይደለም የሚያገኙሽ፣ fake account፣ fake ማንነት ያላቸው ናቸው። ከዚህ ነገር ራስሽን አጥብቀሽ ጠብቂ። ሲቀጥል በሃይማኖት ማሊያ እየተጫወሽ profile ሽ ኢየሱስ ምናምን አላህ ምናምን የቁርአን ጥቅሶች ሆነው ማለት ነው እንደዚህ ቆሽሾ መገኘት በራሱ ትልቅ ውርደት ነው። ማንነትሽን የተለያዩ ስብዕናዎችን እያስለመድሽው ነው። የተለያዩ ስብዕናዎች የሚያመጡትን ቀውስ መርዳት ከፈለግሽ ደግሞ "Tell me your dreams" ወይንም ደግሞ ህልምሽን ንገሪኝ ወይንም ህልምሽን አጫውችኝ በሚል ትርጓሜ ያለውን የሲድኒ ሼልደን መጽሐፍ ጋበዝኩሽ። በዚህ አጋጣሚ ራስሽን እያቆሸሽና እያወረድሽ ነው። ማንነትሽን ብዙ ሚና እያጫወትሽው ነው። ከአንቺ ማህፀን የወጣ ሁሉ የተረገመና ቆሻሻ ይሆናል። አርፈሽ ተቀመጪ፣ ተሰተሪ፣ ራስሽን ግዢ። You see፣ እንደዛ አይነት ተሳትፎ ውስጥ ያላችሁ ትውልዶች በሙሉ ራሳችሁን ግዙ፣ ስርዓት ያዙ። ይኸው system ኣቸው መንገዳችሁን ነገርኳችሁ አይደለ? መንገዳቸውን፣ አመጣጣቸውን። ስለዚህ ከዚህ በኋላ at least የመሸወድ ዕድላችሁ በ50% ይቀንሳል። ትልቅ ውለታ ተውለላችሁ ማለት ነው። So ከዚህ በኋላ የምትታለሉ ከሆነ ወዳችሁና ፈቅዳችሁ ስለሆነ እናንተ ራሳችሁ የስነ ልቦና ጥገናና ማማከር ያስፈልጋችኋል። Therapy መውሰድ አለባችሁ። ጸበል መጠመቅ አለብሽ ሃይማኖተኛ ከሆንሽ፣ ወይንም ደግሞ እንደምታምኝበት ኦ ብሎ ይጸልይልሽ አንዱን መጥቶ፣ አሊያም ደግሞ ሊቀራብሽ ይገባል። መጀመሪያ ራስሽን አጥሪ፣ ህይወትሽን ከማማረርሽ እና እንዲሁም ደግሞ ፈጣሪሽን ከማማረርሽ በፊት፣ ራስሽን እንደ ዕድለቢስነት ከማሰብሽ በፊት መጀመሪያ ራስሽን አንጪ። በዚህ ማንነት የምትገለጪ ከሆነ ቃል ለምድር ለሰማይ በዚህ ንግግር ያላፍርም። እጅግ በጣም የወረዱና የዘቀጡ ሰዎች ማንነት ነው። ከዚህ ነገር ራሳችሁን completely አጽዱ። አመሰግናለሁ። ማንም content creator በዚህ መንገድ ይህን ሊነግራችሁ አይችልም። እኔ ግን እተቻለሁ። አለቀ። ሲጀመር ወንድነት በተግባር ሜዳው ላይ በፍቅር በእውነት የሚተገበር የሚሰራ ስራ ነው እንጂ በዚህ አይደለም። አትቆሽሽ አንተ። በጠቅላላው ግን ምንድን ነው፣ emotional ሆንኩኝ፣ ይቅርታ። Like it's a bad thing። ይሄ ለትውልዴ ይቀመጥልኝ ማለት ነው። ለትውልዴ ይሄ ሀሳብ ይቀመጥልኝ። አመሰግናለሁ።